ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለሕክምና ወደ ሰሜን አሜሪካ ተጓዙ። ከቅዱስ ፓትርያርካችን ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለሕክምና ከሀገር ውጭ እንደሚሄዱ ሐምሌ 15 ቀን 2014 ዓ.ም በሰጡት መግለጫ ባስታወቁት መሰረት በቅዱስ ሲኖዶስ መልካም ፈቃድ ለሕክምና ወደ ሰሜን አሜሪካ ተጉዘዋል። ቅዱስነታቸው ብፁዓን አበው ሊቃነ ጳጳሳትና የቤተ ክርስቲያናችን ከፍተኛ የሥራ ኃላፊዎችም በጽርሐ መንበረ ፓትርያርክ እንዲሁም በቦሌ ዓለም አቀፍ አየር መንገድ ተገኝተው አሸኛኘት በማድረግ ከቅዱስነታቸው ቡራኬ ተቀብለዋል። ለቅዱስነታቸው በሰሜን አሜሪካ በብፁዓን አበው ሊቃነ ጳጳሳት፣ ካህናትና ምዕመናን አቀባበል የሚደረግላቸው ይሆናል። ቅዱስነታቸው እንደ እግዚአብሔር ፈቃድ ከአንድ ወር ባልበለጠ ጊዜ ሕክምናቸውን አጠናቀው ወደ መንበራቸው እንደሚመለሱ በመግለጽ ብፁዓን አበው ሊቃነ ጳጳሳት ስለ ሀገርና ስለ ወገን እየጸለዩ ኃላፊነታቸውን እየተወጡ እንዲቆዩ አደራ ማለታቸው ይታወሳል። ቅዱስ አባታችን በመልካም ጤንነት ወደ መንበራቸው እንዲመለሱ ልዑል እግዚአብሔር ፈቃዱ ይሁን።
እግዚአብሔር አምላካችን መንበራችንን ይባርክልን፣ ይቀድስልን፣ በሰላም ጉዳያችንን አስፈጽሞ በሰላም ይመልሰን። እግዚአብሔር አምላክ ሀገራችንን ይጠብቅልን፣ ሃይማኖታችንን፣ ሕዝባችንን፣ ሀገራችንን ሁሉ ይጠብቅልን። ሰላሙን፣ ፍቅሩን፣ አንድነቱን ይስጠን። እግዚአብሔር አምላክ በሰላም በሰላም
ትምጻእ መንግሥትከ።
ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።